እኮ ረሳው።
እና መች ተሰጠኝ ስልጣኑ? ስልጣኑ ሲሰጠኝ ነው የምነግርህ ብያለሁ። እስቲ ለያዘውና ወንበሩን በቃ።
ለያዘውና የሀገሪቱ ትልቁ ስልጣን እንደው ቢሰጥ መጀመሪያ ማሻሻል፣ ማስተካከል፣ መለወጥ የምትፈልገው ነገር ወይም መፍቀድ የምትፈልገው ነገር ምንድን ነው የሚል ጥያቄ ነው። እስካሁን መቼም አስበህ አልደረስክበትም።
ስልጣን ለምን እዚያ ስልጣን ላይ መውጣቴ ስለማይቀር ከአሁኑ ይህን አደርጋለሁ ብል በኋላ ያኔ እኮ እንዲህ ብለህ ነበር ልታስብለኝ ነው።
ታዲያ ዓላማው እሱ አይደል?
ስለዚህ ገና ነው፣ ገና ነው።
ቃል እንድትገባ ቀድመህ
ስወጣ እነግርሃለሁ።
እስቲ እንደው ትልቁን ስልጣን ፈርተኸዋል፣ የመንግስትን ስልጣን መሰል። እንደው በሙያክ የሆነ ስልጣን ቢሰጥሽ መፍቀድ ወይ መከልከል?
አይ ሁልጊዜ መልካምነትን ነው የምታስበው። ቢሆን ለራስህ እኮ ነው፣ ለማንም ብለህ ሳይሆን። ቅድም እንዳልከው ወንበሩ ላይ ሲመጣ ወይም ወደ ስልጣን መንበረ ስልጣን ሲመጣ ስልጣን ሲሰጥ እግዚአብሔር የሚረሱ ነገሮች አሉ። እዚያ ጋር ስትመጣ አንተን የሚያስተምርህ ለሌላው መማሪያ የምትሆንበትን ነገር ይሰጣል። ትዕቢቱን ይሰጣል፣ ምናምን ይሰጣል። ቅድም ምርቃቱ ላይ አይተዋል። በዚህ ዘርፍ ሰፊ ስለሆኑ ባናወራበት የሚመረጠው እንጂ ልክ እዚያ ጋር ስታብት ደግሞ የእሱ ደግሞ ምክንያት አለው። ሃይማኖታዊ ልናደርገው ሳይሆን የእግዚአብሔር ቃል ያለውን እውነተኛ የእምነትን ቃል ስናወራ እና
ትፈራለህ እንዴ ስልጣን? ዳር ዳር አልካትችን።
ስለዚህ ስልጣኑን በአግባብ ትጠቀማለህ ወይ? እዚያ ጋር ስትወጣ ወደ ትዕቢት ነው የምትመጣው። በዚህ በኩል ሰራዊት መጣ ብትባል ልትግባባ ብቻ ሳይሆን ቶሎ ብለህ አስተካክል፣ እዚህ ጋር ተሰለፍና ግጠም ምናምን
ሰራዊት ስትል ሰራዊት ፍቅሬ እንዳይመስል የጦር ሰራዊት ማለትን።
አይ እሱ ከሆነ እንግዲህ አላውቅም። አሁን ብቻ እኔ የማውቀው ሰራዊት ነው ያልኩት። የጦር ሰራዊት ይሁን የመከላከያ ሰራዊት ይሁን ደግሞ ሌላም አለውና ፖሊስም ሊሆን ይችላል።
የፖሊስ ሰራዊትም አለ።
ብቻ የሆነ ሰራዊት እኮ የምትለው ጀሌውንም ታሰልፈዋለህ። ዱላ ይዞ ጦር ይዞ የተዋጋ ሰራዊት አለ እኮ ጦር ሳትለው ማለት ነው። ስለዚህ በእያንዳንዱ እንትን ላይ ብዙ እንትኖች አሉ። ግን እዚያ ስልጣኑ ወይም ከሩቅ ስታየው እኔ እንደዚህ ባደርግ ብለህ አታስብም። ብዙ ነው የሚሰራው ስራ።
ተመኝተህ አታውቅም ግን ስልጣን?
እኔም በጣም ነው የምመኘው የምወደው። ሙዚቀኛ ዘፋኝ ባልሆን የፖለቲከኛ ነበር የምሆነው።
እንግዲህ ታዲያ ይሄ ካለ እንደው ምኞቱ ውስጥ ካለ አሁን ያልኩ ነገር ስልጣን ቢሰጥ መጀመሪያ ማድረግ የምትፈልገው ነገር።
አዎ ግን ስለዚህ እኮ ነው ቅድም እኮ ተናግሬዋለሁ እኮ ስልጣኑ ላይ መውጣቴ ስለማይቀር እባክህን አሁን political science እያነበብኩ ነው። ስለዚህ ገና ብዙ ነገር ውስጥ ስለሚኖር ይሄንን እንተወውና ስልጣኑ ላይ ስወጣ እናገራለሁ። በዚያ ግን ዙሪያ ጀርባ ጀርባውን ግን ሄጃለሁ።
ስለዚህ ወደ ፖለቲካ ለመግባት እየተንደረደርኩ ነው የሚል ሚስጥር አወጣ ማለት ነው።
ምን ችግር አለ? ምን ችግር አለ?
ኦ ደስ ይላል እንጂ ችግር አለው አላልኩም እኔ።
Political science ማንበብ የፖለቲካን ስርዓት ምናምን ማንበብ እኮ ጥሩ ነው፣ እውቀቱን ማግኘት እንኳን ስልጣን ፈልገህ ማለት ነው።
ኦ ኤፍሬም አልገረመህም?
አዎ፣ የጌትሽ ሀሳብ አሁን ምንድን ነው? እዛ ቦታ ላይ ልሁን ነው።
እና ልድረስ ነው ስደርስ
ያኔስ ልድረስ ነው። ከደረስኩ በኋላ ያኔ እንግዲህ ምን ማድረግ እንዳለብኝ እኔ አውቃለሁ ነው።
ያን ይነግረኛል
አሁን ግን ይሄን ነገር ብናገር ያኔ እንደዚህ ብለህ ነበር ብለህ
ልክ እኮ ነው። ታዲያ ከእምነትህን ነው የምትናገረው።
አለ
እምነትን ነው። ግን
ሰዓቱ ሲደርስ ያችን እንዲህ ብለህ ነበር
እንግዲህ ያው ትንሽ የፈራ ፍርሃት ማየት።
እንደ እንትኑ።
ወተት አፈልቅላችኋለሁ።
ለማንኛውም የዛሬው እንግዳችን ድምፃዊ ጌቴ አንለይ ስልጣን ካገኘ ወተት አፈልቃለሁ እያለ። በቃ የሚገርምህ ነገር አንዱ እንደዚህ ብሏል አሉ። እንደው ከመረጣችሁኝ ድልድይ ያሰራለሁ፣ ድልድይ ያሰራለሁ ለአካባቢው ይላል። ከዛ አንዱ እጁን አውጥቶ ምን ወንዝ አለና ነው እኛ አካባቢ ድልድይ የምታሰራው? እሱንም አሰራለሁ ብሏል። ወንዙንም ራሱና እና ወንዝ አፍልቆ ከዛ በኋላ ድልድይ የሚያሰራ።
አይ ጌትዬ ደግሞ ለየት የሚያደርግ እንግዲህ ወተት እንግዲህ በጣም በሁሉም ዘንድ ተወዳጅ ነው።
ወተት አፍልቆ በኪራይ ነው በነፃ በቧንቧ ነው የምታከፋፍል?
እንትና አይተዋል። ማነው ቻርሊ ቻፕሊን? ቻርሊ ቻፕሊን እንዴት ያደርግ እንዳደረገ ልጁን ያጠጣው በማንቆርቆሪያ አድርጎ እና አይ ቢሆን ይመረጣል። እዚያ ድረስ ቢመጣ ምንም እኔ ላስበው እንጂ እግዚአብሔር ነው የሚያደርገው። ስለዚህ ይህንን አልጠራጠርም። በቧንቧ ሊመጣ ይችላል።
አልጠራጠርም። ወደ ፖለቲካው የምመጣ ከሆነ ወተት አፍልቄ
ወተት
እስኪ ግን ምን ተሰማ ግን
በቧንቧ።
በቧንቧ
መሆኔ አይቀርም ሲል ምን ተሰማ አንተ? እኔ አሁን ቢሆን
እንዲህ ደስ ነው ያለኝ። የድምፃዊ ባለስልጣን ገጥሞን አያውቅም አይደል?
ምኞቴ ነው እኮ።
ስለዚህ ምኞቱ ከሆነ ምኞት አይከለከልም
በምኞት
አይከለከልም ማንም ሰው።
እንዴ።
አዎ ምኞትማ ማንም አይካ። ስለዚህ ጥያቄው የሚመጣው ለምኞት ነው። ስለዚህ ትመኛለህ።
የትኛውን አካባቢ ወክለህ ትወዳደራለህ?
እኔ
አሁን የምትኖረው ቱሉ ዲምቱ የሚባል አካባቢ ነው።
በቃ ከአካባቢ ነው የምትነሳው ስትነሳ።
ስለዚህ ያን አካባቢ ወክለህ
እዚህ አካባቢ ያለውን ህዝብ ነው የምትወክለው።
አዎ፣ በጣም ደስ ይላል። ስለዚህ
እኔ አካባቢ ነው እንጂ በቋንቋ በምናምን ምናምን ብዙ አላምንም። ስለዚህ አካባቢን ያለውን አፍሪካዊ የሚኖር እዚያ ጋር በሰውነቱ የሚያወዳድር ከሆነ እኔ እንደዚህ እችላለሁ፣ ይህችን ያክል እውቀት አለችኝ፣ ይህችን ያክል እንዲህ አለችኝ፣ እኔ ደግሞ እንዲህ ብሰራ ደግሞ ደስ ይለኛል ባገለግል ብዬው እመጣለሁ ማለት ነው።
በጣም ደስ ይላል። ቅድም ምርቃቱ ላይ ሰው ያርግህ ብሏል።
አሜን።
ስለዚህ ሰው ስትሆን ደግሞ ሌሎች ጉዳዮችን ትተህ ለሰው ልጅ ብቻ የምትሰራ
ለሰው ልጅ የምታደርጋቸው ነገሮች ቢኖሩ ደስ ይላል።
ስለዚህ በቋንቋም በምንም ሳይሆን በሰውነት ብቻ በጣም ደስ ይላል።
በምንም በሰውነት ብቻ። አዎ።
በጣም ደስ ይላል።
አንድ እዚችም አንድ ምርቃት ገብታለች እና አድማጫችን በስልክ ከላኩልን ነው።
በ0984 00 16 86።
እና ጌቴ ዘመኑን ሁሉ እግዚአብሔር ይባርክ፣ የሰራው ተባርኮ፣ ቀን ተባርኮ፣ እያንዳንዷ ቀን ህይወት በሙሉ በእግዚአብሔር የተሞላች ወይ ደግሞ በደስታ የተሞላች ያርግልህ፣ እንወድሃለን ብለዋል። እንግዲህ
አሜን አሜን በል እንግዲህ ዛሬ ምርቃት ይጎርፋል።
አሜን።
አሜን አሜን ትላለህ።
አሜን እያለ ነው።
ስለዚህ ሙዚቃ እንጋብዛለን። አድማጮችም ብዙ አውርተናል። ወደዛ ከመሻገራችን በፊት እንደተለመደው አንድ ጥያቄ ትመዛለህ። ከዚህ ካርታ ላይ ከላይ ነው ያነሳው። ጥያቄ ቁጥር 3 ደስ ይላል። ደስ የምትል አይ አይደለም፣ የምታስቅ ጥያቄ ነች።
ጥያቄው አንድ አይነት ነው።
ከዚህ በፊት አንዷን እንግዳችንን ተወዳጇ ተዋናይት ማክዳ አፈወርቅን ጠይቀናት ነበር። እንደው ራስህን በአንድ እንስሳ ወክል ብትባል የትኛው እንስሳ አንተን የበለጠ የሚገልጽ ይመስልሃል በባህሪ የሚል ጥያቄ ነው። እያሰብክ ቆይ፣ ገና ካሁኑ
ማለቴ ሊታሰብበት ይገባል መሰለኝና ጌትሽ ራሱ ደንግጧል መሰለኝና
ባህሪያት አሉ፣ የተለያዩ ባህሪያት እንስሳት እና የትኛው የበለጠ ይገልጸኛል ትላለህ የሚል ጥያቄ ነው። እሱን ትመልሳለህ ማለት ነው። ከዚህ በፊት እንዳልነው ባለፈው ማክዳ ጋራ ስንጨዋወት እንደዚህ ጥንቸል የሚል ቃል ይገልጻታል።
አለች፣
ጥንቸል ይገልጸኛል ብላለች። ለማንኛውም ጌቴ ከባህሪህ አንጻር እንደው ይሄ እንስሳ የበለጠ የኔን ባህሪ ይገልጻል የምትለውን ታጫውተናለህ። ሙዚቃ ተገባብዘን እንመለሳለን። አጋራችን ሀበሻ ቢራን እናመሰግናለን። ውድ አድማጮቻችን አሁንም እንደቀጠልን ነው። ጉዟችን ቀጥሏል። በሙዚቃ ግብዣም እየተገባበዝን እንዲሁ ከዛሬው እንግዳችን ከድምፃዊ ጌቴ አንለይ ጋርም እየተጨዋወትን የተለያዩ ግራ የሚያጋቡት እንደውም አንዳንዴ ስጠይቀው አይኑን ፍጥጥ እያደረገ እያየኝ ነው ጥያቄዎቹን የተለያዩ ጥያቄዎችን እየተጠየቀ እየመለሰም እያልመለሰም
እያልመለሰ ይበዛል።
እያልመለሰ ይበዛል። ምን አይነት ጥያቄዎች ናቸው እያለኝ ነበር። እና ከሙዚቃ ግብዣችን በፊት እንደው አንድ ባህሪን ይወክላል የምትለው እንስሳ አንተን የሚገልጽ የሚመስል የትኛው ነው ለምን የሚል ጠይቀነው ነበረ። ለዚህ ጥያቄ መልስ እያዘጋጀ ከዛ በፊት ግን ምርቃት ለማዝነብ ለጌቴ የተላኩ ምርቃቶችን ይዛ ህሊና እዚህ ስቱዲዮ ውስጥ አለች። እስኪ ምን ትይናለሽ?
አሁን እንግዲህ
እጅን ዘርጋ ጌቴ አሜን አሜን ለማለት።
ለጌቴ በጣም ብዙ ከአድማጮቻችን ምርቃቶች ደርሰውናል። እስኪ የመጀመሪያውን ልመርቅህ ነው፣ እጅህን አዘጋጅ። አብርሃም ሽመልስ ይባላል የመጀመሪያው አድማጫችን የላከልን። ጌቴ አሜን በል።
አሜን።
ትዳርህ የሚያፋቅር አጋጭቶ የሚያጣብቅ ፍቅር ይስጣችሁ።
አሜን።
ሁልጊዜ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ አድርጋችሁ።
አሜን።
በአጭሩ የምትግባቡ ያድርጋችሁ።
አሜን።
ኮፒ በበዛበት ዘመን ከኮፒ ይሰውርህ። ዘርህን እንደ አሸዋ ያብዛልህ።
አሜን።
ክቦ ከሚንድ መርቆ ከሚራገም ሰው ይሰውርህ።
አሜን።
ከምንም በላይ መጨረሻህን ያሳምረው።
አሜን።
አሜን በል።
አሜን።
እሺ ቃል ኪዳን ደርቤ ደግሞ ጌቴ በጣም ነው የምወድህ።
ደስ ይላል በጣም።
እግዚአብሔር አምላክ ረዥም እድሜ ከጤና ጋር ይስጥህ፣ ያሰብከውን ያሳካልህ፣ ትዳር ቤተሰብህን ፈጣሪ ይጠብቅልህ፣ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት ያብዛልህ፣ እንደ አብርሃም ደግ፣ እንደ ይስሐቅ ታዛዥ፣ እንደ ሙሴ ቅን፣ እንደ ኢዮብ ትዕግስተኛ ያድርግህ።
አሜን። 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 አሜን።
የረገጥከው ይለምልም፣ የተናገርከው ይሰማ፣ ደግ ደጉን ያሰማ፣ ክፉን ያርቅልህ።
አሜን። አሜን። አሜን።
እንደተከበርክ እንደተወደድክ ያኑርህ።
አሜን።
የተቸገሩትን እንድትረዳ ያዘኑትን እንድታጽናና ያድርግህ።
አሜን።
ጌቴ ሁሉም ደስ የሚለው ያሰቡት ሲሳካ ነውና ደስ የሚለውን ያሰብከውን ያሳካልህ።
አሜን። አሜን። አሜን።
ቤተሰብህንም ፈጣሪ ከትልቅ ደረጃ ያድርስልህ ይላል።
አሜን።
ይህንን ያዙልኝ እያለ
ይህን ያዝልኝ።
እንያዘው። እሺ ይዘኗል። በላቸው ዳኜ ደግሞ እንደዚህ ይላል። ጌቴ እግዚአብሔር የተመኘውን ያሳካልህ።
አሜን።
ለእውቅና ብቻ ሳይሆን የሕዝብን ፍላጎት እንድታንጎራጉር ለሕዝብህ የምትኖር ያድርግህ።
አሜን።
በጎሳ በቀለም በሃይማኖት ሳትል ሁሉንም በኩል የምታይ ቅንና ታማኝ ልብ ይኑርህ።
አሜን።
ሀገርህን አክባሪ ሕዝብህን ወዳድ ያድርግህ።
አሜን።
ለተቸገሩ የምትረዳ ከምትበላውም ከምትጠጣውም ለተቸገሩት የምታካፍል ያድርግህ።
አሜን።
የሕዝብ ፍቅርን ይስጥህ ይላል።
አሜን።
ስንታየው አበወርቅ ደግሞ ተናግሮ ተሰሚ ሰርቶ ተሸላሚ አድርግህ።
አሜን።
ሀቅን መስካሪ ደግነትን አብሳሪ አድርግህ።
አሜን። አሜን።
አግኝተህ አግኝ ኮፒ አግኝተህ አግኝ ኮፒ በ original ተተክቶ አንድነት በጸብ ላይ በርትቶ ፍቅር በሁሉም ላይ ሞልቶ ሀበሻ ቢራ ተጠጥቶ ያገናኘን ከርሞ ይላል።
አሜን። ያ ጥሩ ነው። አሜን። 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 አይ እንደ አሪፍ ነው፣ fun አለው ይሄ
ይሄ በጣም ደስ ይላል።
ሀሙ አህሚያ ደግሞ ትንሽ ረዘም ያለች ግጥም ነገር ልኮልናል። የእነሱን አላውቅም እኔ ግን እላለሁ እምነቱን ለፈጣሪ እመሰክርላችኋለሁ። ጌቴ ሆነሃልና ለሰዎች መከታ ላንተ የሚቆምልህ የአምላኩ የዓለሙ ጌታ ያርግልህ ፈጣሪ ሁሉንም በደስታ ከወዳጅ ዘመድህ ኑረህ በጨዋታ ኑሮህን ያርግልህ በእምነት የኮራ እየተንቀሳቀስክ የምታምን ኮብራ።
አሜን። አሜን። Okay፣ በምታምር ኮብራ ነው።
አዎ እንደዛ
እባቡ እኮ አይደለም መኪናውን ነው።
መኪና
መኪናዋን።
ኮብራ መኪና
በምታምር ኮብራ
አዎ
እየተንቀሳቀስክ በምታምር ኮብራ።
ኮብራ ግጥም ነው።
በልተኸው የማያልቅ ብትሰጥ የማትኮራ በልተህ እደር የፍየል ቅልጥሙን ልበስ የሸበጥ ከስክሱ።
ይህ ሊያስቀንም ነው። ጥሩ ነው።
አምላክ ቸር ነውና ለቸር ይቸራል፣ በማንኪያ ለሰጠ በአካፋ ይሰፍራል። ሰጥቶ መቀበልን ጽድቅን ከተመኘ ለለመነ ሳይሆን ለሆነው ለሰው ልጅ መስጠት ብቻ አይደለም የመንፈስ እርካታ ታገኝበታለህ፣ ሁሉንም ከፈጣሪ ከእግዚአብሔር ይላል።
አሜን። ጥሩ ነው።
እንደዚህ ነው እንግዲህ እነኚህ ጥቂቶቹ ናቸው።
በጣም የሚገርም ነው። ጥቂት እሺ፣
አንድ ልጨምርለት። የቅን ቀንድ ከተባለ የፌስቡክ ተከታታያችን የደረሰን የቅን ቀንድ ይላል እና ቅን ልቦች የሚለውን profile ኡ አድርጎታል የኛ።
ማን አልሽ ስሙ? የቅን ቀን። ኦ፣ ስለዚህ እኔም እነሱም promote እያደረጉ ነው ማለት ነው ቅንነትን።
አዎ
ደስ ይላል። እሺ።
እሺ።
ወይኔ ጌትዬ ደስ ሲል ፍፄ አመሰግናለሁ ብሎ ይጀምራል። ጌቴ እንግዲህ ልመርቅህ አሜን በል።
አሜን።
ከሁሉ በላይ በዙሪያህ ካሉት ከመጥፎ ነገሮች በበለጠ መልካም ነገሮች የምታይበት የንስር ዓይን ይስጥህ።
አሜን።
አሜን።
በችግር ተረድቶ በቃ ከእንግዲህ አበቃልኝ አለቀልኝ ከሚል ልብ አመስግኖ የማይጠግብ ተስፈኛ ታጋሽ ብርቱ ልብ ይስጥህ።
አሜን።
እንደ ውሃ ቅንነት የሚጠማው ሕሊና በመስጠት የማይዝል ለጋሽ ንጹሕ እጅ ጤናን እድሜን ሰጥቶ ከአንደበትህ ወተትን የምታፈልቅ ለሰው ደራሽ መድኃኒት የምትሆን ምን አለኝ ሀገሬ እንዳልከው ሀገር ሕዝብ ነውና ሀገር ሰው ነውና የኔ በምትለው ሰው የኔ ምርጥ ሰው ለመባል ያብቃ።
አሜን።
በህይወትህ የምትሻውን ሁሉ ከክፋት በቀር የሰመረ ይሁንልህ።
አሜን።
በእግዚአብሔር ቀን ስሌት የተነገረ ሰው ይበልህ።
አሜን።
በጎደለው አምላክ ይሙላልህ።
አሜን።
አሜን አሜን። ጌቴ
ደሳስ የሚሉ ምርቃቶች።
ብዙ ጥሩ ነው። በጣም
አዎ፣ ይሄ እንግዲህ
ደስ ይላል። ደስ ይላል።
ፕሮግራማችን በአብዛኛው ስለ ቅንነት ስለሚያወራ መነሻችንም እንደዚህ ተወዳጅ ሰዎች የኪነ ጥበብ ሰዎች በአብዛኛው በየፌስቡኩ የሆኑ negative ደስ የማይሉ ነገሮች ሲደርሱባቸው ቆይተዋል እና እንዲህ ጣፋጭ ቃላት ያሏቸው በጣም ብዙ ኢትዮጵያውያን እንዳሉ ስለምናውቅ በዚህ በፌስቡክ ገጻችንም በፕሮግራማችንም ጣፋጭ ቃላትን ማፍለቅን እንድንለምድም ጭምር ነው ይሄ ፕሮግራም የተዘጋጀው።
ትክክል።
እንግዶቻችን እንግዲህ ሁሌም ሲመጡ በጣም ደስ የሚሉ ምርቃቶች ይደርሷቸዋል። በዚህ አጋጣሚ ደግሞ እነዚህ መራቂዎቻችንም የኪነ ጥበብ ተሰጧቸውንም እያሳዩ ነው፣ በግጥማዊ ባህሪም በብዙ ነገር አሁንና በጣም ደስ ደስ የሚሉ ምርቃቶች።
አሁን አብዛኞቹ እንደውም በግጥም መልክ ነው የሚመጡት እና በጣም ደሳስ የሚሉ ናቸው። ከውጪ ባልደረባችን እስከዳር የረሳሻት አንድ አለች እና በያት እያለኝ ነው እና ጌትነት ካሴ ይባላል የላከልን። ጌትዬ ተባረክ፣ ቤተሰቦችን ይባርክልህ።
አሜን። አሜን።
ለእኔ ሰዓት ሳይሆን ምን አለኝ ሀገሬን ስትዘፍንልኝ ብሰማ በጣም ደስ ይለኛል። ዘመንህን ይባርክልህ። በተረፈ ግን ሚስትህን ጎሸም አድርገህ ታውቃለህ ወይ ስትባል በምን አቅሜ አልክ የሚል አንብቤ ነበር። እውነት ሚስትህ ጡንቻማ ናት እንዴ ይላል። እና እቺን ጥያቄ እንግዲህ እስኪ መልስ ተብለሃል።
ጥሩ ጥያቄ ነች፣ ደስ ትላለች። በምን አቅሜ ብለሃል?
ላካፍላት ከመብቴ የሚል ዘፍኜላታለሁ። ለምን እንደ ጊዜው ነው የምትሆነው የምልህ፣ ድሮም ቢሆን የመከባበሩ ነገር ባልተማረውም ዘንድ ያኛው እንትን ትምክት የለም ማለት አይደለም። ዛሬ ግን አንድ ጊዜ እንዲያውም የቀድሞ ጠቅላይ ሚኒስትር ሲናገሩ የሰማሁት አለ። ነፍሳቸው እሷም እሳት እየተፋ እኔም እሳት እየተፋ የይዘን መሳሪያ ነው የመጣ ነው እንዳሉት፣ አሁን የሁሉም የሴቶች እህቶቻችን ስሜት እንደ ጊዜው ይቀየራል። ስለዚህ በዱላ አይደለም የምንነግራቸው፣ በምክር ነው። ስለዚህ ከጊዜ ጋር ከዘመን ጋር ራስን ማሰልጠን ያስፈልጋል እንጂ በምን አቅም የምትለው የፍቅርን አቅም ሊሆን ይችላል። እሷ በፍቅር ካላሸነፍኳት በዱላ ጠብቃ ልትመታ እኮ ትችላለች እኮ። ማንም ሰው ህፃን ልጅ ይመታሃል።
ትችላለች። ማንም ሰው ይችላል።
ስለዚህ በምን አቅም የመጣበት ፈንም ቢሆን ለፍቅር ነው፣ በፍቅር ነው እንጂ ማሸነፍ ሰውን በዱላ አታሸንፈውም ነው አንዱ።
የፍቅር ጉልበት ይበልጣል።
በቃ
እንግዲህ አድማጫችን ተመልሶለታል።
ተመልሶለታል።
ግን
ለፍቅር ነው እንጂ ጡንቻማ ስለሆነች አይደለም።
አይሰራ አይደለም።
እንደው
ማንም ሰው ህፃን ልጅ ተደብቆ ይመታሃል አይደለም፣ ዱላ ላይ አይደለም።
ከፈለገ
አስተሳሰቡን ያው ፈን አድርጎ ቢጠይቀንም ትልቅ ጥያቄ ነው። ስለዚህ እነዚህ በቀናነት የምናያቸው ነገሮች ማለት እነዚህ ናቸው። ከስልጣኔው ጋር የሚሄድ፣ ከዓለም ጋር፣ ከእግዚአብሔር ከፈቀደው ነገር ጋር እያወዳጁ መሄድ ነው እንጂ እንትኑ አይደለም የሚለውን ነው።
ሰዓት አልፈልግም እኔ ሰዓት ሽልማት እንደው ባይደርሰኝ እንኳን
አዎ።
ማን ይሸልምሃል አለው።
ምን አለኝ ማን ይሸልማል? ገና አልተመረጠ።
ምን አለኝ ሀገሬ ስትዘፍን ልስማ ነው የሚለው።
እንግዲህ ከጥያቄው ጋር እንዲያያዝ እንደውም ከምን አለኝ ሀገሬ ይልቅ
ትንሽ
ላካፍልሽ ከመብት የሚለውን ዘፍኜላታለሁ ስላል ስለ ባለቤት ከተነሳ እሱን እንደውም
እሱ አዲሱ አልበም ላይ ነው። ከጋበዛችሁ ጋብዙልኝ። ለምን እዚያ ጋር ግጥሞቹ ከላይ ጀምረው ናቸው ያሉት እና
ላካፍላት ከመብቴ ነው
ላካፍላት ከመብቴ የትኛው በእንዳሻኝ መጓዝ በቃ ቀርቷል የብቻ ፈቃድ አልፏል ነጠላነቴ ተጣምዷል ከሷ ህይወቴ የሚለውን ዘፈን ትጋብዙልኛላችሁ። እዚያ ላይ ላካፍላት ከመብቴ ያለና
ርዕሱ ነው። ላካፍላት ከመብቴ የዘፈኑ ርዕስ ቴክኒሻናችን እንዲያገኙ
አዎ። ስለዚህ እዚያ ጋር ርዕሱ ሌላ ሊሆን ይችላል፣ ግን ያንን ላካፍላት ከመብቴ የሚለውን እሱ ጋር ላጤነት አበቃ ነው።
ላጤነት አበቃ የሚል ርዕስ። ስለዚህ ላጤነት አበቃ የሚለውን ሙዚቃ እንጋብዛለን።
አዎ።
ወደዛ ከመሻገራችን በፊት መቼም አትረሳም እያለኝ ነበር ቅድም። አልረሳም ጥያቄው እንደው በባህሪ ከአንተ ጋራ እንደው ተቀራራቢ እንስሳቱ የተለያየ ባህሪ አላቸው። አንተን የበለጠ የሚገልጽ የትኛው እንስሳ ይመስልሃል?
እኔ ስለ እንስሳ አስቤ አላውቅም።
ለምን?
ስለ ሰውነቴ ነው የማስበው። ግን እዚህ ጋር የሚቀርብ የምትለው ስቆጣ ቶሎ እቆጣለሁ፣ በጣም ቶሎ እቆጣለሁ። ስሬ እስከሚወጣ ነው የምቆጣው። ወዲያው ደግሞ ከ5 ደቂቃ በኋላ እረሳዋለሁ። የመመለስ ነገር ቂም ምናምን ይዞ አሁን እንዳልከው ቀና አልወድም። ሰው ቤት ውስጥ ሳልነጋገር መቀመጥ አልችልም፣ ማለት አብረን ካለ ሰው ጋራ። ስለዚህ የባህሪ ወዴት ይሄዳል?
ቁጡ
ቁጡ ነኝ፣ ቶሎ ደግሞ እበርዳለሁ።
እበርዳለሁ።
እኔ መጣልኝ አሁን ግስላ የሚል አድማጭ ገብቶልን ነበረ።
ግስላው ላይ እንሄዳለን። ወደ ግስላ ስሜት ወይም ወደ ነብሩ ስሜት
ግስላ ነበር። አዎ
ይሄዳል።
ሊሄድ ይችላል። ይሄ የቁጣ ከእንስሳት ጋር ስታገን፣ ግስላው ግን እኮ ተቆጥቶ ተቆጥቶ ራሱን እንትን ያደርጋል። ይሄ ደግሞ ከዚያ ደግሞ መለሳለሁ አለዚህ ነው የሚጠየኳቸው።
አዎ፣ ቂም የማይዝ እንስሳ።
ስለዚህ እዚያ ጋር አዎ ግስላው እኮ ያንን ያደረገውን ካላረገ ትልል ይችላል
አዎ
ግስላ ነው ከተባለ በጣም ቁጡ ነው ማለት ነው።
አዎ
ነው ነገሩ። የነብሩ አንዱ part ማለት ነው። ከነብሮቹ
ስለዚህ ቶሎ የሚበርድ እንስሳ የሚያውቁት ካለ አድማጮች ያካፍሉ።
ይነግሩናል። አዎ ግን
አዎ፣ ቶሎ
እኔም ስለ እንስሳ
ይቆጣል፣ ግን የሚበርድ አዎ
ቶሎ ተቆጥቶ ቶሎ የሚበርድ።
አዎ ካለ
ስለዚህ ቁጡነቱን ወደ ግስላ፣ ወደ ነብር፣ ወደ አንበሳ ብንወስድ
እንወስደዋለን። ደግሞ ለስላሳነቱ ያ ደግሞ ትውት የማደርገውስ ነገር። ስለዚህ እኔ ባህሪ
እሱ ምን አይነት ነገር ያስቆጣል? በጣም እንደዚህ አሁን ስሬ እስኪተረተር የምትለው በጣም የማትታገሰው ጉዳይ ምንድን ነው?
እንትን የሌለው ነገር አንዳንዱ ምንም እዚህ ግባ የማትለው ነገር የሚያስቆጣኝ time አለ። ለምሳሌ ቅድም ያልኩ ነገር አንድ ከእንቅልፍ ተነስተህ የሆነ እንቅልፍን ሳትጨርስ ሰዎች እንትን ሲያደርጉ የሚረብሽ mood አለ አይደል? ብዙ ሰዓት ያንን እያሰብኩ የምትቆይበት አይነት ከሚያናድዱ ነገሮች ማለት ነው። እኔ ራሴ ፈልጌ ስነሳ አልቆጣም። ለጥቅማቸው ለሆነ ነገር በጣም በእንትን ሲቀሰቅሱኝ ግን በጣም ያስቆጣኛል። የተወሰነ ደቂቃ እየተናደድኩበት ቆያለሁ በዚያ ነገር ማለት ነው። እንደዚህ አይነት አሉ። እዚህ ግባ የማትላቸው የምትለው ተመልሰህ አትተኛም እንዴ ልትለኝ ትችላለህ። ግን ያስቆጣኛል።
ግን በቃ አንተ ጭራሽ እንኳን ወደ እንቅልፍ ሊወስድ
አዎ አየህ like አዎ። እና አንዳንድ ደግሞ ተገቢ ያልሆነ ሰው አሁን ለምሳሌ ይሄ በቀጥታ መቀመጥ ያለበት እዚህ ጋር ነው። በጣም ስር የሰደደው በጣም ያናደል የምትለው ሳያናድደኝ ይሄንን እዚህ ጋር ለማስቀመጡ ያናደኛል። Simple የምትለው ነገር የመሰልጠን ስሜት ሊሆን ይችላል፣ ያለመሰልጠን ሊሆን ይችላል። እኔ ራሱ ትክክል ያልሆነ ነገር ካደርግ ወዲያው ደግሞ የሚጸጽትህ ግን ሰው ሲያደርገው እዚህ ጋር ያስቀመጥኩትን ቢያነሳብኝ ሊያበሳጭ ይህ ምንድን ነው እዚህ ጋር ቢቀመጥ ምን ታካብዳለህ አሁን የሚባል አንድ ቋንቋ ደስ አይለኝም።
አታካብድ የሚባል
ማለት አልወድም። ከዚህ ጋር አንስቶ እዚህ ጋር ሲያስቀምጠው ያናደኛል። ለምን አረከው? ይሄ ባነሳው ቅር ይልሃል ወይ ምናምን ያለ እንደዚህ አይነት ነገሮች እና እዚህ ግባ የምትለው ያን የሚያናድዱኝ ማለት ነው።
ታዲያ
ከዚህ ውጭ ግን ቶሎ የመርሳት ነገር ነው እዚያ ላይ ያለው እንጂ ትንሽ ከምትለው ከፍ እስከሚለው ያለ የሚያናድዱ ነገሮች በዝርዝር የምነግርህ ይሄ እንዲህ አድርጎ ያስቆጣኛል የምልህ አይደለም። አንዳንዱ ሌላው በጣም እያስቆጣው ዘራፍ እያለ የሚያስቀኝ አለ። በጣም ዘራፍ እያስባለው ይሄንማ መደብደብ ማለትስ እያለ እኔ ገርሞኝ የምስቅበት አለ።
አንተስ
ማለት የሞኝነት አይደለም ወይም ከነሱ የተለየ ለመሆን አይደለም፣ ግን ሀሳቡን ስነግር ያስቃል። ለካስ የሚያስቅ ነበረ ፋንነቱ።
በጣም
እና አንዳንዱ የልብህን እየነገረህ fun መስሎ የልብህን ወይም የሆነ ሊነካ የሚችሉ ነገሮች የምታያቸው ነገሮች አሉ። የሚያበሳጩ እየቆዩም ስታስባቸው የሚያናዱ አሉ። ግን ይሄ ወዲያው ቁጥት ብለህ ወዲያው ምልስ የሚለውን ላውራልህ በሚል ነው ይሄንን ያመጣሁልህ።
ምልስ የምትለው
አዎ እንግዲህ ቶሎ እቆጣለሁ ብለህናል። ታዲያ እንዴት ነው ምልስ የምትለው?
ይህን እኮ ነው የምልሽ። አሁን ይሄን አታድርጊው አልኩህ አይደለ?
በቀላል
ለምን አረግሽው ጠይቅሽ በጣም ታናድ በቃ እሺ ምናምን ብዬ እዚያ ጋር ቆይቼ ብመለስ ረሳዋለሁ።
ጠፍቷል።
ጠፍቷል።
ይሄ ነው።
በጣም ይገርማል። እንግዲህ እንደ እንግዶቻችን የምንጠይቃቸው ጥያቄዎች ለየት ያሉ ናቸው እና ለምንድን ነው አሁን እንደዚህ አይነት ጥያቄ የተጠየቀው ስትይ ከውስጡ ግን በጣም የሚጣፍጡ እንዲህ አይነት መልሶች ይወጣል፣ ሌላ ታሪክ አብሮት ይወጣል።
አዎ ሌላ ታሪክ ይወጣል።
እና ስለዚህ አሁንም አንድ ካርድ ትመዝና ሙዚቃ እንጋብዛለን። ላጤነት አበቃ የሚለውን ለባለቤቴ የሚለውን ሙዚቃ ጥያቄ ቁጥር 29ን መርጧል። ጥያቄ ቁጥር 29 ከካርታው መካከል መዘዝ አድርጓል። ኦ እንደው እንግዲህ ባለትዳር ነው። ጥያቄው የሚለው በቀጥታ ተቃራኒ ጾታ በምንህ የሚመሰጥ ይመስልሃል የሚል ጥያቄ ነው። ነገር ግን አንተ ባለትዳር ነህ፣ ስላገባ እንደው ባለቤትህ በምንህ ተመስጣ ያገባች ይመስልሃል? ወይም ደግሞ አንዳንድም ሌሎች ሴቶችም ሲያዩክ እንደውም በምንህ የሚመሰጡ ይመስልሃል የሚል ጥያቄ ነው። ይህንን ምላሽ ትሰጣለህ። ሙዚቃ ተገባብዘን እንመለሳለን። የተወደዳችሁ አድማጮቻችን አሁንም በስልክ መስመሮቻችን ውስጥ በመግባት በ0115509151፣ በ0115536006፣ በ0115536008 ላይ በመግባት እንዲሁም በአጭር የጽሁፍ መልእክት በ0984 00 16 86 አጭር የጽሁፍ መልእክት እንዲሁም በፌስቡክ አድራሻችን ቅን ልቦች በሚለው በመግባት እንዲሁ ለዛሬው እንግዳችን ለጌቴ አንለይ ምርቃቶችን ማዝነብ ትችላላችሁ። ምርቃት ያሸልማል። ምርጥ የሚለውን ምርቃት ጌቴ ከመረጠ በኋላ የአጋራችን የሀበሻ ቢራን የደጉ ሀበሻን የእጅ ሰዓት እንሸልማለን። በስልክ መስመሮቻችንም ደግሞ በህይወቴ ውስጥ እንዲህ አይነት ቅን ሰው አለ፣ እሱን ማመስገን እፈልጋለሁ የምትሉትን ደግሞ አድርሱን። እኛ ደውለን surprise በማድረግ ይህንኑ የእጅ ሰዓት እንሸልማለን። አብራችሁን ቆዩ። አሁንም እስከ 6 ሰዓት ድረስ የምንዘልቅ ይሆናል። ክቡራትና ክቡራን አድማጮቻችን ቅን ልቦች የተሰኘውን የሬዲዮ መዝናኛ ዝግጅታችንን ነው በማድመጥ ላይ የምትገኙት። ከጀመርን በጣም ጥቂት ጊዜያት ነው የሆነን። እዚሁ ህዳር ወር ላይ ነው የጀመርነው፣ ህዳር 2፣ ዛሬ ህዳር 30 ነው።
ስለዚህ ገና አንድ ወራችን ነው ከጀመረ፣ ዛሬ አምስተኛ ሳምንታችን ነው። ነገር ግን በርከት ያሉ ወዳጆችን እያፈራን ነው። በፌስቡክም በስልክ መስመሮቻችንም ላይ እየገቡ እያካፈሉን ነው። እንደዚህ የቅንነት ነገር በነገራችን ላይ የልብ ከልብ ይደርሳል ይባላል እና ሁሉም ጋራ ልብ ለልብ እየተግባባን ይመስለኛል። የዛሬው እንግዳችን በመሆን እዚህ ስቱዲዮ ውስጥ የሚገኘው ድምፃዊ ጌቴ አንለይም እንግዲህ ዛሬ የሚያመሰግነው ሰው አለ። ቅን የሚለውን በህይወቱ መልካም ያደረገለትን ሰው ያመሰግናል። ቀደም ሲል የሰማነው ሙዚቃ አውቅቷል የላጤነት ዘመን ነው የሚለው እና ብዙ ጊዜ ሆኗል። አንተ ግን ለባለቤቴ ዘፍኜላታለሁ ስትለኝ ነበር። እንደው የላጤነት ዘመን ካበቃ ስንት ጊዜ?
ይሄ እኮ ለእኔ ብቻ አይደለም። እዚያ ጋር እያንዳንዱን ቃል እየወሰድክ መብት ለሌለው መብት ትሰጣለህ። ላጤ ለሆነው እንዲያገባ ትነግራለህ። ስለዚህ እያንዳንዱ ዝርዝሩን ትሰጠዋለህ።
ትክክል።
ወደዚያ የድሮም ነገር ትዝ ቢልህም እንኳን አይቻልም። እዚያ ጋር መብትህ ግማሽ ግማሽ ነው። ስትል ልጆች ስትወልድ ደግሞ ኃላፊነት ትሰጣለህ። እያንዳንዱ ነገርህ ወደ ኃላፊነት እያካፈልክ የምትሄደው መብት አለና
ዘፍኜላታለሁ ስላልከኝ ነው። እስቲ እናውራ፣ ስለ እሷ እናውራ።
አዎ ዘፍኜ የሚለው ምንድን ነው መሰለህ? ሚስትን ለእኔ ሚስት ብቻ አይደለም፣ ለአንተ ሚስት፣ ለማንኛውም ሰው ሚስት የምትሆነውን ነገር ነው ላካፍላት።
ለማንኛውም ሰው ሚስት
በዚህ በሰለጠነ ዘመን ወይም በሰው ልጅ የሰው ልጅ ሲፈጠርም አእምሮ የሰለጠነ ነው። በትምህርት ልታዳብረው ትችላለህ እንጂ እግዚአብሔር ሲፈጥረው ሰውን የሚያክል ፍጡር ይሄ የሰው ዘር ለአብሮ ሊኖር አላጋሩ ሊያደርግ የሚገባ መብቱን ያካፍላል፣ በተዘዋዋሪም በቀጥታ የሚለውን ነገር ነው እዚያ ጋር።
በጣም ትልቅ መልእክት ነው። በነገራችን ላይ ስለ ሴቶች እኩልነት፣ ስለ ሴቶች መብት፣ ስለ ጾታዊ ጥቃት ሲነሳ ብዙ ነገሮችን ይዟል ይሄ ዘፈን እንዳልከኝ ከሆነ። እስቲ እናውራ ስለ ባለቤት።
አንድ ነገር ምንድን ነው መሰለ፣ ለምሳሌ አሁን እኔ ስለ ሴት መብትም ስለ ወንድ መብትም አይደለም እኔ የማወራው።
ልክ ነው።
የሰው ልጅ ለምሳሌ አንዳንዴ የስራ ክፍፍልን ረስተን ወንድ ልጅ ገብቶ ወጥ ካልሰራ እሷ ወደ ቢሮ ካልወጣች የሚለው በስራ ክፍፍል ስራውን ተከፋፍሎ ኑሮን እንዴት ሊያሸንፍ እንደሚችል ያለውን እኔ የሀገሬን ገበሬ አካባቢን የማየውን ያደግኩበት አካባቢ ላይ ወንዝ አለ። ወንዝ ተሻግሮ የሚመጣውን ባላገር አይ ነበረ። ወደ ገበያ ሲወጣ ምንድን ነው የሚያደርገው? ልጁን ባንቀልባ ያዝላል፣ አህያውን ይጭናል። ልጅ አዝሎ እየሄደ ነው። እሷ በቅርጫቷ የሆነ እህል ትይዛለች። ልጁን አዝሎ ሚስቱንም ደግፎ ነው ይዞ የሚወጣው። Of course የተፈጥሮ አቅሙ እንትን ሊሆን ስለሚችል ሊሆን ይችላል። ልጅ ማዘሉን እስቲ ያስበው
የሴት ስራ ነው አይባልም አላለም።
ብሎ አይልም። አየኸው፣ ይህም ባላገር ትናንትና ማን ነው ያሰለጠነው? ፈረንጅ በሆዱ በዚህ በኩል አዝሎ ሲመጣ አይቶት ነው የሰለጠነ። እና አንዳንዱን የማይመለከተኝ ወደ ሌላ ነገር ስለሚርሳ እዚህ ጋር ያለ ቅርብ ያለ ነገር የምናየውን ነገር የመብት ጉዳይ የስራ ክፍፍል አድርገው ቢያስቡት ገባ። እኔ እቤት መውጣት ስትፈልግ እነሷ ከሌለች እኔ cook አድርጌ ብጠብቃት የሚያስገርም ያለ መሆኑን የኔ እናት አረቄ ታዋጣለች፣ አባቴ ተነስቶ እንጨት ይፈልጥላታል። ይህንን ማን አስተምሯቸው ነው? ኑሯቸውን ማሸነፍ ነው። ስለዚህ እዚህ ጋር የተወሰነ የትምክህት ሰው ምናምን ሊኖር ይችላል። ግን በተፈጥሮ ጥሩ የነበረ ማህበረሰብ የሚሻሻሉ ሊዳብሩ የሚገባቸው እና ልንረሳቸው የማይገባ በስልጣኔ ልናበክታቸው የማይገቡ ብዙ ነገሮች አሉ።
በእርግጥም ትልቅ ሀሳብ ነው እንዳልኩ። እኔ አሁን ወደ ራስ ቤት እንድትመለስ ፈልጌ ነው። እስቲ ስለ ባለቤት አውራኝ በደንብ እስቲ ለአድማጮችም አሁን ይሄ የምትለውን ነገር አንተ ቤት ውስጥ እንዴት ናችሁ ያለው ነገር የስራ ክፍፍልም ይሁን እስከ ተግባባ ድረስ ነው አይደል?
ምን ላውራ? ምን ልንገር? በቃ እስከ ተግባባ ድረስ በቃ አሁን ማንም ሰው ኃላፊነቱን ይወጣል። ልጆቻችንን እኔም ማጠብ ካለብኝ ለእነሱ ውሃ ማቅረብ ካለብኝ አቅርብላቸዋለሁ። ማሞቅ ካለብኝ አሞቅላቸዋለሁ። የምችለው ነገር ካለ የኔን የስራ እንትን ደግሞ ካለ ደግሞ ያን እንትናችን ስራ መኖሩ ተነግሯቸው በእንትን ነው የምንንቀሳቀሰው። እሷ የምትሰራውም ከሆነ ደግሞ አለ የለም አትልም። ያንን ነገር ልጆቹን take care ማድረግ ካለበት ታደርጋለች። ስለዚህ የስራ ድርሻችንን በተፈጥሮ አይነት በምትለው እናውቀዋለን። የኢኮኖሚ ባለቤት በመሆን ብቻ አይደለም።
ትክክል
አሁን ከዚህ ገና income አለ እንዲህ ማመጣውን የነኝ አይነት በሚል ነገር አይደለም የሚሰራው።
አይደለም።
በቃ የስራ ክፍላችንን በማወቅ ነው። እንዲያውም ይሄን ስላረክ ነው ልትባልም ስለምትችል ትሳቀቃለህ። እንደ ግል ደግሞ ስታየው። ከዚህ ውጭ ግን በቃ በስብዕና ባለን ነገር እኛ እንደ ጎጇችን ገብቶሃል አይደለም?
ትክክል።
እንደ ራሳችን የምናደርገው ለሌላው ሰው ሲመጣ ላይረብሸው በሚችል ልጆች፣ በተለይ ደግሞ የኔ ስብዕና የግሌን የምናገረው ነገር ምንድን ነው? ልጆችን መረበሽ አልፈልግም። ልጅ ወልደሃል ግን አንተ?
ገና።
አዎ፣ ስትወልድ ነው የምታውቀው።
ዱብዳ።
ስለዚህ ልጆች ላይ የሚሰራው ስራ ትልቅ ስራ ነው፣ ትልቅ ስራ ነው እና ልጆቼ ጋር የማደርገው ስሜት ብቻ ነው የሚያስደስተኝ። እኔ ገባህ?
በጣም
ለሌ የፈለኩት ነገር ለልጆች የምሰጣቸው ነገር የማቅበጥ ምናምን አይደለም። ብዙ ሰዓት ከነሱ ጋር ስውል፣ ብዙ ሰዓት ከነሱ ጋር ስጫወት፣ በቃ ከነሱ ጋር የማደርገው ሁሉ ነው ብቻ ብዙ ሰዓት የሚወስድብኝ ይሄ ነው የሚያስደስተኝ።
እሺ ጌቴ፣ ቀደም ሲል አንድ ጥያቄ ጠይቀን ነበረ ካርድ መዘ፣ እሱን ወደ በኋላ ላይ ምላሽ እንሰጣለን።
እሺ።
ዋናው የተገናኘንበትም ዓላማ ይሄ ቅልቦች የተሰኘ ፕሮግራም ስለሆነ እንዲሁ እየተጨዋወትን ስላንተም እያወጋን እግረ መንገድህን ደግሞ ጌቴ ጀግና ነው፣ በኪነ ጥበቡ ዓለም እዚህ ደርሷል ስንል ከጀግንነት ጀርባ ብዙ ሰዎች ይኖራሉ።
ሞልቷል።
የአጀጋኞች አሉን ሁላችንም።
ብዙ።
ግን በየሚዲያው ስንቀርብ ስለ ራሳችን ብቻ ስለምናወራ ከጀርባ ያሉ ጀግኖችን አናስታውስም። ስለዚህ ጀግንነት ስንል ደግሞ ቀላል ነገርም የሚያደርግልን ቅን ነገር አድርጎ ቀን የሚያሻግረንንም ሰው ጭምር ማለት ነው። ስለዚህ አንድ ሰው ታመሰግናለህ ዛሬ ተነጋግረናል። ስለዚህ ያንን ሰው መስመር ላይ ባልደረቦቼ እየፈለጉት ነው። ስለዚህ አሁን ገብቷል። መጀመሪያ እንተዋወቅና ከዛ ምን እንደተደረገልህ እናወራለን ማለት ነው። Hello hello፣ ጤና ይስጥልኝ።
አቤት አቤት፣ እግዚአብሔር ይመስገን።
የምንደውልልህ ከዚህ ከፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 ሬዲዮ ነው። የዛሬው እንግዳችን ሆኖ እዚህ አብሮን ያለው ተወዳጁ ድምፃዊ ጌቴ አንለይ ነው። ጌቴ አንለይ እንደው በህይወት ልታመሰግነው የምትችላቸው ብዙ ሰዎች ይኖራሉና ዛሬ አንድ ሰው ምረጥ ስንል አንተን መርጧል። ስለዚህ እንተዋወቅና ከጌቴ ጋር እንጨዋወታለን። ማንም በል ስምን?
እናውጋው ገበየሁ እባላለሁ።
እናውጋው ገበየው።
ገበየሁ።
እሺ እናውጋው፣ ጌቴ ገና ለአድማጮችም ለኛም ያልገለጸልን ውለታ ተውሎለታል ባንተ ወይንም ቅን ተደርጎለታል። ስለዚህ መስመር ላይ ትንሽ ታገሰንና ምን እንደተደረገለት ያውጋንና ከዛ በኋላ ወደ እናውጋው ሄደን የዛሬው አጋራችን ሀበሻ ቢራ ያዘጋጀውን የእጅ ሰዓት እንሸልማለን ማለት ነው ለቅንነቱ ለእናውጋው። እሺ ምንድን ነው የተደረገልህ? እስቲ ጌቴ አጫውተን።
አሁን እዚህ ጋር ምንድን ነው የናውጋውን ሰፋ አድርገን ብናወራው ስለሌላ የናውጋውን ብቻ ሳይሆን አስፈላጊ በሆነ ሰዓት ላይ
እሺ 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 አ
ያንተ የሞራልህም ከጀርባህም የሚያግዝህም ሰው ብዙ ሰው አለ እና በማትጠብቀው ሰዓት ላይ ሄደህ አስቸግረኸውም ይሁን ግን ምንም ሳያቅማማ ያንን ነገር
አ ቆይኝ እናውጋው እናውጋው። Hello hello፣ እናውጋው እንዴት ነህ?
አቤት አቤት አቤት፣ አለሁ አለሁ።
ጌቴ እያወራ ከጀርባ አንተ ጋር ያለው ጫጫታ ትንሽ እየረበሸን ነው ያለው።
ያለሁበት ቦታ አይመችም። ለዛ ነው አጋጣሚ ነው።
እስቲ እንደምንም እስቲ ጸጥታ ያለበት ቦታ ላይ ከተገኘ ሞክርልን። እስከዛው ጌቴ ያረክለትን ነገር እያጫወተን ነው። እሺ
እና እንዳልኩ በማትጠብቀው ሰዓት የማትጠብቀው የሆነ የቫሊዩነቱ አይደለም የሆነ የጠየቀው ነገር ብዙ ላይሆን ይችላል።
አ
ግን ያንን ነገር በሆነ በአስፈላጊው ሰዓት ለምሳሌ ብር ሲሆን ከ value ከምሰጠው ግምት ውጭ ሲሆን ወረቀት ነው።
አ አ
በቃ በሚያስፈልግ ሰዓት ላይ የማይመጣ ነገር ከሆነ ወረቀት ነው። አገልግሎቱ ላይ ነው ገንዘብ ተቀምጦ የምትለውም ዋጋ የለውም በቦታው ሲሆን ነው።
በቦታው ሲሆን ነው ልክ። አ
ስለዚህ በቦታው በጠየቅኩት ሰዓት ላይ ሳያቅማማ እና እኔ ልክ ልቤ ላይ በሚደርሰኝ ሰዓት ላይ ማለት ነው።
አ አ
አንዳንዴ ለአንተ ውስጥ በጣም የምትረበሽበት ሰዓት ላይ እና በቃ በቃ በሚያስፈልግ ሰዓት ያገኘውን
አ ቅድም ያልነው ነገር ማለት ነው። ሰው ማለት ሰው የሚሆን ነው። ሰው በጠፋለት ወይ ሰው ባስፈለገ ሰዓት።
ልክ ሰው በጠፋ ሰዓት ላይ ያደረገልኝ ነገር እሱ አያውቀውም፣ ያንን አድርጓል።
አ
ስለዚህ ሰው በጠፋ ሰዓት ላይ ሰው የሆነ ሰው በመሆኑ ነው ያሰብኩት።
አ ኦ በጣም ደስ ይላል። እናውጋው
አቤት፣ እየሰማሁ ነው፣
እንዴት ነው ያለውን ነገር ሰምተዋል አይደል?
እየሰማሁ ነው።
እስቲ ምንድን ነው ያረክለት? አጫውተን እስቲ። መቼም ሰው ስለ ራሱ ማውራት ብዙ ደስ አይለውም። ስለ ራስ ማውራት ይከብዳል። ግን ያው እንግዲህ አድማጮችም የቅንነቱን ተግባር እንዲያውቁትም ስለሆነ እስቲ አጫውተን።
ያውቁ
እኔ ምንም ያደረኩት ነገር የለም። ያው ከምንም በላይ የእሱ ወንድምነት ነው የሚበልጠውና ያሳደገኝም ወንድም ስለሆነ ይሄ ለሱ ምን እኔ ላወራው አልችልም። እኔ ይሄን አደረኩኝ የምለው ነገርም ያደረኩትም ነገርም አለ ብዬ አላስብም።
አያውቀውም እያለ ነው ራሱ ጌታ።
እኔ አላውቀውም፣ እውነት አላውቀውም።
እኔም አያውቀውም አያውቀውም አያውቀውም።
ምስጢር ነው አይነገርም ጌታ።
አዎ እኔ ልብ ውስጥ አሁን ያልኩ ነገር ነው እኮ ሰው ልክ ሰው ስትሆን አሁን የ value ብቻ አይደለም። አንዲት ነገር ሌላ ልጨምር፣ ሌላ ሰው ጋር ለምሳሌ አንዲት ልጅ ድሮ ኪነት ስንሰራ እየተነሱ ይጎራረሳሉ እና ያ ሁሉ ሰው ሲጎራረስ እኔ newcomer ይዜ አዲስ መጥ ነበርኩኝ ለኪነቱ እና ለኪነቱ አዲስ ስለነበርኩኝ ሲጎራረሱ ማንም ሰው አያጎርሰኝም።
እሺ
እኔ ገባ ዝም ብዬ በቃ ባይተዋር ነኝ። ከዚያ ሁሉ ሰው አስባ እዚያ the hero one ነች፣ እዚያ ቤት እዚያ የምትደነቅ ልጅ ናት። ተነስታ ጎረሰችኝ። ብዙ ካለፈ በኋላ ያ ጉርሻ በቃ እሷ አታውቀውም። ጊዜ አልፎ ግን አንስቼላት ብዙ ሆኖ አይደለም የተሰጠኝ ግምት ማለት ነው። አየህ በቦታው የተሰጠ ግምትና ይሄ በቦታው ሰው መሆን፣ ሰው ባጣህ ሰዓት ላይ ሰው የሌለ በሚመስል ሰዓት ላይ ሰው ሲመጣ በጣም
በቦታው ልክ ያልከው ነገር
ቢሮ አድርሰው
ይሄኛው ልጅ ያደረገው ነገር ነው። ይሄ
በጣም ደስ ይላል። ትልቅ ፍልስፍና ነው ውስጡ።
ሌሎችም አሉ ግን አዎ እንምረጥ ብለን ነው እንጂ በአጋጣሚ አሁን አጸደ የምትባል ሴትዮ አለች።
ብዙ ይኖራሉ በእርግጥ።
በጣም የሚገርም አይነት እንትን ያላት ስብዕና ያላት እና ሰዎች መመስገን ያለባቸው ግን more ደግሞ የዚህኛው ደግሞ በጣም critical በሆነ ሰዓት ላይ የነበረ ሰው ስለሆነ ነው በዚህ ስሜት
በጣም ደስ ይላል። ትልቅ ፍልስፍና ነው የተነሳው። የሚደረገው ጉዳይ አይደለም፣ በፈለግንበት ሰዓት መደረሱ ነው ትልቁ፣ በቦታው መገኘቱ።
አይደለም ሰዓቱ ላይ አዎ ቦታው ላይ
አንዳንዱ የአንድ ብር እገዛ የ1 ሚሊዮን ብር እገዛ እኩል ነው በቦታው ሲሆን፣ በቦታው አንድ ብር የፈለገው ሰውዬ ሲደረግ የገንዘቡ መጠን አለ።
ወረቀት ነው በቦታው ሲሆን ምንም ያልኩ ይህን እኮ ነው የሰጠኝ የምትለው ያ ሸክም ነው ያኛው ሀሳቡ ላይ ያለው ነገር ያ የሚደረገው ቅድም ያልከው ሰው መሆን ሲቻል በሰዓቱ ላይ ሰው የሆነው ሰውዬ በምንም በቃ በምንም ልትገልጸው የምትችለው አይደለም።
በጣም በአጭሩ ግን እናውጋው ሰው ባስፈለገኝ ሰዓት የደረሰልኝ ያገኘሁት ሰው ነው እያለ ነው።
ያገኘ
እናውጋው
በጣም አመሰግናለሁ። በጣም የማከብረው ያሳደገኝ ወንድሜም ጭምር ነውና በጣም ነው የምወደው።
ለጌቴ ብቻ ነው ወይንስ?
በጣም ደግሞ በሙያው የማደንቀው ሰው ነውና ለእሱ ምንም ነገር ምልህ አደረኩትኝ የምለውም ነገር የለም፣ ሊኖርም አይችልም። ግን በጣም አከብረዋለሁ፣ እንደምወደው በዚህ አጋጣሚ መናገር እፈልጋለሁ።
አመሰግናለሁ።
እሱም አመሰግናለሁ እያለ ነው። ለማንኛውም ግን ጌቴ ለጌቴ ብቻ ነው ወይንስ ለሌሎች ሰዎችም እንዲህ ባስፈለጋቸው ሰዓት እርዳታን በፈለጉ ሰዓት የምትደርስ አይነት ሰው ነህ?
እኔ እንኳ እንደዚህ የሚደርስ ሰው ሳይሆን አጋጣሚ በተፈጠረው ሁሉ እንደ ድጋሚ ማላወራውን ነገር ማድረግ ደስ ይለኛል። ማላወራውን ነገር ብዙ ነገር አድርጌያለሁ፣ ግን እንደ አድርጌያለሁ ብዬ ማውራት አልፈልግም። ግን ያው በቃ ምልህ ሰው ነን መቼም አይደለ፣ መተጋገዝ አለብን። ብዙ የሚጎለን ነገር አለን እና ጌቴ ደግሞ ምልህ ይሄ አደረኩት ብዬ የማወራውም ነገር የለኝም። ግን ምልህ ለሁሉም ሰው እንደዚህ መተጋገዙ፣ መተባበሩ፣ መረዳዳቱ ቢኖር ደስ ይለኛል። ያው ፍቅር መቼም ለሁላችን ብቻ ያስፈልጋል።
ጥሩ ነው።
በጣም ደስ ይላል። በጣም እናመሰግናለን። ለጌቴ ብቻ ሳይሆን መናገር ላልፈለግካቸው ለሌሎችም ሰዎች ላደረግከው ቅንነት እናመሰግናለን እያለ ሀበሻ ቢራ ከቅን ልቦች የሬዲዮ ፕሮግራማችን ጋር በመተባበር ያዘጋጀውን ይህንን የእጅ ሰዓት ላንተ እናደርሳለን። ጌቴ ይዞልክ ይመጣል ማለት ነው። በጣም እናመሰግናለን። እናውጋው በቅንነት ቀጥል።
እግዚአብሔር ያክብርልኝ። አመሰግናለሁ።
እሺ፣ እናመሰግናለን።
ቻው።
በጣም በጣም ደስ የሚል ሀሳብ ነው የተነሳው። ከመጀመሪያ ጀምሮ ፕሮግራማችንን አሁን ዛሬ ስንጀምር ጀምሮ የመጣ ሀሳብ ነው። ሰው ያርግ፣ ሰው ሁን፣ ሰው ማለት ሰው የሚሆን ነው።
ምናምን
ሰው በጠፋ ዕለት ወይ ሰው ባስፈለገ ሰዓት ማለት ነው።
ሰው በጠፋ ሰዓት
እና
አዎ፣ ሰው
ከባድ ነው።
ስለዚህ
በራሳችን መጠን ያስፈልገናል እኮ፣ ሰው አይደለ ግዴታ ሰዎች ባስፈለጉብን ሰዓት የግድ ስናገኛቸው ነው ያኔ የምትረዳው እና ግዴታ ለሰው ልጅ ሰው ያስፈልገዋል የሚባለው ትክክል ነገር ነው።
ሰው በጠፋ ሰዓት
በጣም በጣም ትክክል ነው። እየተጨዋወትን እንገኛለን። ጌቴ ያንለይ ለዛሬው ያመሰገነውን እናውቀው የተባለ ወዳጁን ሰምተን ነበር የተመለስ ነው። ጌቴ ጥያቄ ቁጥር 29 ላይ እንደው ተቃራኒ ጾታ በምንህ የሚመሰጥ ይመስልሃል? ምንህን የሚወድልክ ይመስልሃል ነው ያልነው። ተቃራኒ ጾታ ብለን እግረ መንገዳችንን በዛ ባለቤትህ ምንህን ወደዋለሁ ብለህ ታውቃለች?
አንደኛ ተቃራኒ ጾታ በዚህ ይመሰጣል ብዬ አስቤ አላውቅም።
በምንም ነገር?
አዎ
አይ ይመሰጣል እንጂ በሆነ ነገር።
ቆይ ላወራልህ አይደለም።
እሺ
ለምሳሌ የተፈጥሮ ጸጋ አለኝ። የማንኛውም ሰው ይኖረዋል። ግን ይሄ በኪነ ጥበብ ዘርፍ ያለ የተፈጥሮ ጸጋ አለ። እሱን ተቃራኒ ብቻ ሳይሆን ተመሳሳይ ጾታውም ይመሰጥበታል። ወንድ እንደኔ ወንድ የሆነ ሰውም ይመሰጣል በዚህ በተፈጥሮ ጸጋዬ። አዎ፣ ይህንን ግን አዳምጬው አላውቅም።
በድምፃዊነት ማለት ነው። አ አ
የሚገርመው ማለት ነው። ማለት ሲነግሩኝ ነው የምሰማው እንጂ ልቤ ያን እኮ መስጠዋል አይለኝም።
አ አ
ዘፈኑን ወይም ይህንን የተሰጠኝን ትወና ስለው፣ መድረክ ላይ ወጥቼ ስለው እንደዚህ እያልኩት ያለሁትን ነገር ነው የምሰማው።
አ
ሰውየውን feedback አይደለም የምሰማው። አንድ ይህን መናገር ፈልግ። ሁለተኛ ደግሞ በጣም ፋይርጅ ላይ ያለህም ገሊት በዚህ ትወደኛለች አስቤ አላውቅም።
አ አ
ለአዳም ልጅ እንደተሰጠው ሚስት የምትሆን ሴት ጭቃን ብታቦካ እንጨትን ብትፈልጥ ሚስት ከሆነች አንተ ሚስት ናት።
አ አ
ፕሬዚዳንቱ ሚስቱ ናት። የአሜሪካን ፕሬዚዳንትም የኢትዮጵያ ፕሬዚዳንትም ሚስቱ ሚስቱ ናት።
አ
የኔም የዘፋኙ ሚስቴ ሚስቴ ናት። ገባ አጠረ ቀጠን ወፈረ አትልም።
አ
ለእሷ ባሏ ከሆንክ ባሏ ነህ።
ባሏ ለመሆን ግን የሆነ ነገር ላይ ትመሰጣለች።
ያኛው በኋላ ነው።
አ ምንድን ነው?
ያኛው ምንድን ነበር የመሰጠህ የሚለው በኋላ ነው። ይሄ መልካም ሰውነቴን መስጣት እንጂ ሌላ በቁመና በችሎታ ለምሳሌ ሊመስልህ ይችላል መጀመሪያ።
እሺ ምንድን ነበር የመሰጣት? አ አ
እንዲያውም ያ በዛ በችሎታ ያንገራገርኳት ነገር ወይ ቆይተ እኔ እንዲያውም በዛ ሰዓት ሳናደኝ ነበርም ልትለኝ ትችላለች።
አ አ
ገባ ወይ መስሏትም ከሆነ ይሄንን አላሳየውም።
አ
ግን ስትቀራረብ ባለው ስብዕና ነው። እኔ በስብዕናዬ ነው መልካም ሰውነቴ ለእሷ ባሏ ልሆን በመቻሌ እሷም ለእኔ ሚስት መሆን በመቻሏ ባለው ነገር ነው የተግባባ ነው እንጂ ይህን በተፈጥሮ ጸጋችን እንኳ ይሄ እኮ ድምፅን የመሰጠኝ የሚል ቋንቋ የመድረክ ሰውነት ነው የሚለው ነገር አይነሳም።
አ እም እም እም
የኔ ስናገር ማለት ነው። ሌላውም ጋር ያለውን መናገር ደግሞ ማውቃት እውቀቴን ደግሞ አካፈልኩ ማለት ነው።
እም እም እም
የማንኛውም ሰው ሚስት ወይም የማንኛውም ሴት ባል ባሏ ከሆነ የተፈቀደው ከሆነ ባሏ ነው።
አ
ጭቃም ቢያቦካ ባሏ ነው፣ ቢሸከምም ባሏ ነው። አይደለም እንዴ?
አ
ሲያስተዳድራት ልቡ ላይ ነው ያለው ሚስትነቱም። ስለዚህ ይህንን የልብን አዎ
ዞሮ ዞሮ ግን ያው በሆነ ነገር ተማርከ ነው የምትጀምረው ፍቅር ግንኙነት የሚጀምረው።
ይላል። እሱማ የፍቅር ስታነሳ ወይ አካሄድ አረማመድ ታያለህ።
አ አ
አረማመዷ ነው ብለን እንዘፍናለን። አንዳንዴ አሁን የሰው የዶሮ የአውራ ዶሮ ነው እንጂ የሰው አረማመዱ እንደፈለገ ነው የሚራመድ የሰው ልጅ አይደል እንዴ?
አ
ግን አረማመዱም የሆነ ምክንያት ፈልገህ ወይ ፀጉር ትላለህ ወይ ምን ትላለህ ወይ ጥርስ።
አ በነገራችን ላይ ፀጉር አሁንም ጥቅጥቅ እንዳለ ነው። የኛ እንኳን እየተመለጠ ነው። የሚያምር ፀጉር አለ። እንደው ይህን ብለህ አታውቅም?
እሺ
ሳትዋሽ እንደው ፀጉሬ ጥሩ ከለመደች ፀጉሬም ያምራል ለካስ።
ከለመደችኝ በኋላ ነው። ፀጉርህም ያምራል ለካስ። ከተላመድክ በኋላ መላመድ ነው ፍቅር እንጂ በመስፈርት የሚሆን አይደለም።
አ አ
ደግሞ ትንሽም ወጣ ስትል ይሄንን ነው ምክንያት እንፈልጋለን።
አ ዞሮ ዞሮ ምክንያቶች አ
አዎ አሁን ለምሳሌ ሲያይህ አንዳንድ ሰው ያው መቁመና እኮ ደስ ይላል ነው የሚልህ።
አ
ለምን ሰው አጠረ ቀጠነ ወፈረ በዚህ መመዘኛ አይደለም።
አ
ግን ስታየው የምትፈልገው ተክለ ሰውነት ነው የምትፈልገው ነገር ይኖራል።
አ
ሰፋ ያለ ወይ ደብዛዛ ወይ ምናምን ያን ነገሮች ይኖራሉ። መመዘኛ ነው።
እሺ አሁን ልንሰነባበት ነው። የቀሩን ጥቂት ደቂቃዎች ናቸው። ከዛ በፊት እጅ ላይ ምርቃት አለ መሰለኝ።
አዎ ብዙ እንግዲህ በስልክ ቁጥራችን በጣም ብዙ ምርቃት ደርሷል ጌቴ እና በጣም ነው የምናመሰግነው አድማጮቻችን። ግን አንድ በጣም የገረመኝ ምርቃት አለ እዚህ ላይ እና ፈጣሪ ትራምፕን አባቴ ዱባይን ገነቴ አያስመኝህ፣ ሀገርህን ሕዝቧን መሬት አየሯን የሐሴት ያርግልህ። እና ከቅድም
አሜን አሜን።
እስቲ ድገመው ድገመው።
ትራምፕ እንዴት ነው?
ፈጣሪ ትራምፕን አባቴ ዱባይን ገነቴ አያስመኝህ፣ ሀገርህን ገነት ህዝቧን መሬት አየሯን የሐሴት ያርግልህ ይላል።
Okay አሜን አሜን።
በጣም
ስለዚህ ምንድን ነው የቅድሙ ጥያቄ ይሄ ልጅ እንዲሆን አይፈልግም ይመስለኛል። እንግዲህ እዚህ ላይ ምን ትላለህ?
ትክክል ትክክል። አዎ ብዙዎች አሉ አይደለ ውጪ የሚመኙ እንደው ትራምፕን አባቴ ያው ዱባይ
Okay
ዱባይን ገነቴ
ሄጄ እንደው ገነት ሆና ምናምን ከዛ ገንዘብ ማፈስን ብዙ የሚመኙ ሰዎች አሉ። አንተ ግን እንደዛ የምትመኝ ሰው አያድርግህ እያለ
አይ እንደዚህ አይነት ምኞት የለም እንጂ መጀመሪያ ሊኖር አይችልም።
ነው። አይኖርም። አዎ
ደስ የሚለኝ እኔ አንድ ወር 2 ወር ምናምን በጣም ይረዝምብኛል ውጭ ሀገር ስኖር የራስን የሚያክል አንዳንዴ ለመሳመሳማ ምን አለኝ ሀገሬ።
አዎ
አሁን እሱ ዘፈን ትርፍ የሌለው ነገር ስደት ሲያንገላታኝ ገባሁ ወደ ሀገሬ፣ ኧረ ምን በወጣኝ ለትርፍ ነው እንጂ ጎራውን መዞሬ ለመሳ መሳማ ምናለኝ አገሬ፣ ምናለኝ አገሬ፣ ምናለኝ አገሬ ነው።
አዎ እህ
አሁን ይሄ መሳ መሳ እኩል ለእኩል ነው።
እኩል ለእኩል ማለት
አገር ግን አገር የምትለው በራሱ ከፍ ይላል። አሁን እዚያ ጋር ያለው ያ ልፋቱ ያ ድካሙን ነው እኛ እኩል ለእኩል ያልነው። መልፋት ከሆነ አገሬ ብሰራስ ነው። ስለዚህ የትኛውም ሰው አገር በሚለው እንኳን ስሜት ላይ ያለው ነገር ሊለወጥ፣ አገር ሊለማ እንደሚችል፣ አገር ከሰራን ሀገራችን ላይ ጥሩ ሀገር እንዳለን ማወቅ በራሱ የመጀመሪያ የራስነት identity ን ሳትሸጥ መኖር በመጀመሪያ ትልቁ ነገር ነው። ስለዚህ ስለቸገረው ከሆነ እንደዚህ ምክንያቶች ናቸው እነዚህ ሁሉ እና አገርን መውደድ ግን በምንም የሚቀየር ነገር አይደለም እና ስለዚህ እያየ የሆነ ለጊዜው እየተወሰደ pick እየተደረገ እያየ ቢመጣ ብዙ ሰው ደስ ይለኛል። እኔ አቅም ቢኖር ማለት ነው። ያኛውም ዝም ብሎ የተሰራ አይደለም እኮ የራሱ ምክንያት አለው።
ትክክል።
ስለዚህ ሀገራችንን መስራት እንዲህ አሪፍ ነው።
አዎ አገር ይበልጣል ነው። ስለዚህ በአገርህ ላይ የምትከብር፣ በአገርህ ላይ የምትነግስ ሙያተኛ እንድትሆን ነው እኛም ምኞታችን።
አሜን አሜን። አዎ
ብዙ ሰርተሃል፣ ወደፊትም ብዙ ሰርተህ ለማየት ያብቃን።
አዎ
ይሄ ፕሮግራማችን ቅን ልቦች ነው። ሁላችንም ቅን እያደረግን ነገ ደግሞ እኛ እንዳመሰገንነው ሰዎችን አንተን አውቀው እንዳመሰገንከው ጌቴን አመስግኑልኝ የሚሉ ሰዎች እንዲበዙ እንመኛለን።
አሜን።
በመልካምነት ባለቤቴን መልካምነቴን አይታ ነው የወደደችኝ ብለሃል።
አዎ
በመልካምነት ቀጥል። እንግዲህ እግዚአብሔር ይባርክ እንላለን። ሌላ ምን እንላለን?
አሜን አሜን። እናንተም ይባርካችሁ።
አሜን አሜን። እንግዲህ የተወደዳችሁ አድማጮቻችን በማድመጥ ላይ የምትገኙት ቅን ልቦች የተሰኘውን የሬዲዮ መዝናኛ ፕሮግራማችንን ነው። ቅን ልቦች ዓላማው እንደዚህ ቅን የሆኑ ጉዳዮችን በማንሳት ቅንነት ተግባር ላይ ያሉ ሰዎችን ማመስገንም ስለሆነ ሁላችንም በቅንነት የምንኖር እንሁን እንላለን። ሰላማችሁን ያብዛላችሁ። እስካሁን አብራችሁን ስለቆያችሁ እናመሰግናለን። የአጋራችንን የሀበሻ ቢራን ማስታወቂያ ሰምተን ሙዚቃ ተገባብዘን በዛው እንሰነባበታለን። ጌቴ እናመሰግናለን። ጥሩ ቆይታ ነበር አይደል?
እኔም አመሰግናለሁ። በጣም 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 ደስ ይል ነበር።
በጣም እናመሰግናለን።
ጥያቄዎች ፈታኝ ትንሽ ይመስሉና ሰፊ ናቸው።
ጥያቄዎች ትንሽ ይመስላሉ፣ ውስጣቸው ግን ብዙ ፍልስፍና አለ።
ጥሩ ነው። በጣም አሪፍ ነው። አሪፍ ነው።
ስንጨዋወትባቸው ብዙ ነገር እናገኛለን። ተሰነባበትን። እዚህ ስቱዲዮ ውስጥ ባልደረባዬ ኤፍሬም ተሾመ አለ። እዛም ሆነው አብረውን የቆዩት ሊሊ ፍትህ ተሾመ፣ ህሊና ተስፋዬና እስከዳር አስፋውን ሶስቱንም ውጭ ያሉትን እናመሰግናለን። ቴክኒሻናችንን እግዚአብሔር አክብርልን ብለናል። ተሰነባብተናል። አጋራችን ሀበሻ ቢራ አጋራችን ስለሆነ በጣም እጅግ በጣም እናመሰግናለን። ሰላም ለእናንተ ይሁን። ሰላም።